የተወደዳችሁ እንዴት ናችሁ? ይህ አርትስ ስፔሻል ነው። ዋና ዋና ጉዳዮች፦ የአንጋፋው ሙዚቀኛ ሙላቱ አስታጥቄ አዲስ የሙዚቃ አልበም የሚለቀቅበት ቀን ይፋ ሆነ። ጣቢያችን አፍሪካን ሬኔሳንስ ቴሌቪዥን አርትስ ፕላስ የተሰኘ አዲስ መተግበሪያ ይፋ ሊያደርግ ነው። አዲሱ መተግበሪያ ምን ምን ጉዳዮችን ይዟል? እንነግራችኋለን። ተዋናዮቹ መስከረም አበራና ቸርነት ፍቃዱ የተጣመሩበት አዲስ ሀገረኛ ፊልም ለእይታ ሊበቃ ነው። እነዚህንና ሌሎችንም የአርትስ ስፔሻል የኪነትና ኩነት መረጃዎች እናቀርብላችኋለን። አብራችሁን ሁኑ። ለዓመታት በኢትዮጵያ የቴሌቪዥን ዘርፍ ውስጥ ጥበባዊ፣ ማህበራዊ፣ ፖለቲካዊ፣ ምጣኔ ሀብቱን በፈርጅ በፈርጅ እያደረገ ለተመልካች አቅርበዋል፣ እያቀረበም ይገኛል። ጣቢያችን አርትስ ቴሌቪዥን በቅርቡም ከፊልም እስከ ተውኔት፣ ከሙዚቃ እስከ ሚዲያ በአጠቃላይ የኢትዮጵያን ጥበባዊ ዘርፍ የሚደግፍና የሚያነቃቃ አርትስ ፕላስ የተሰኘ አዲስ መተግበሪያ ይፋ ሊያደርግ ነው። ይህ መተግበሪያ አርትስ ከአሪፔ ጋር በጋራ በመሆን ያዘጋጁት ነው። ለመሆኑ አርትስ ፕላስ ምንድን ነው? የአፍሪካን ሬኔሳንስ ቴሌቪዥን የኦፕሬሽን ዋና ስራ አስፈጻሚ አቶ ራፋቱኤል ወርቁ።
አርትስ ፕላስ እንግዲህ ከአሪፍ ፔ ጋር በመተባበር ያዘጋጀነው መተግበሪያ ነው። አንደኛው ድረገጽ ነው፣ ሌሎቹ የስልክ application ኖች ናቸው። ስለዚህ ድረገጽን በመጠቀም፣ የስልክ application ን በመጠቀም የተለያዩ የፕሮግራም ይዘቶችን፣ ፊልሞችን፣ ድራማዎችን፣ ቲያትሮችን፣ የተለያዩ የፕሮግራም ይዘቶችን፣ የኪነጥበብ product ውጤቶችን ለተመልካቾች የምናደርስበት አዲስ የቴክኖሎጂ መንገድ ነው።
መተግበሪያው ከዚህ ቀደም ከነበሩ የማሰራጫ ወይም streaming መተግበሪያዎች ምን ለየት ያሉ ነገሮችን ይዟል?
አራት ፓኬጆች ናቸው ያሉት አርትስ ፕላስ። የመጀመሪያው freemium ነው። አብዛኞቹ platform ኦች የ freemium package የላቸውም ወይም በነፃ ተመልካቾች የሚያዩዋቸው ይዘቶች የሏቸውም። ይህንን ስንል ኔትፍሊክስንም ሌሎቹንም platform ኦች ማንሳት እንችላለን። እኛ ግን ለተመልካቾቻችን በጣም በርካታ የተለያዩ ይዘቶችን፣ የመዝናኛ ይዘቶችን በነፃ ለተመልካቾች የምናደርስ ይሆናል። ይህንን ስንል የተለያዩ ቴሌቪዥን ፕሮግራሞች፣ ዶክመንተሪዎች፣ ድራማዎች፣ sitcom ኦች የመሳሰሉ ከዚህ በፊት በአርትስ ቴሌቪዥን የሚተላለፉ የፕሮግራም ይዘቶችን ለተመልካቾቻችን በነፃ የምናደርስ ይሆናል። ስታንዳርድ የሚባል ፓኬጅ አለን። በዛ ፓኬጅ ውስጥ ደግሞ አዳዲስ ድራማዎችን፣ sitcom ኦችን፣ ዘጋቢ ፊልሞች ከተለመዱትም ወጣ ያሉ የኢትዮጵያን ባህል፣ ታሪክ፣ እሴቶች የሚያስተዋውቁ፣ ማህበረሰብ ላይ ትኩረት የሚያደርጉ፣ ልብ አንጠልጣይ ሊባሉ የሚችሉ አይነት ዘጋቢ ፊልሞችን እንደዚሁ ተደራሽ የምናደርግ ይሆናል። የሙዚቃ ዝግጅቶችን በተለይ አብዛኛው የሙዚቃ ባለሙያ እንደምናውቀው ከኢኮኖሚ ጋር በተገናኘ፣ ከ marketing ጋር በተገናኘ ተጠቃሚ አይደለም።
ከነዚህም በተጨማሪም አርትስ ፕላስ መተግበሪያ ለኢትዮጵያ ቲያትር ዘርፍ አዲስ መንገድን ይዞ መጥቷል። ቲያትርን ከቲያትር ቤት ባሻገር በየቤታችሁ የምትመለከቱበት መተግበሪያ እንደሆነም ተነግሯል።
የኢትዮጵያ ተመልካች ዲያስፖራውም በአብዛኛው ክፍል ያለው ቲያትር ይወዳል። የቲያትር እድገቱን ስታየው ግን በጣም ተገድቧል። ሰው ቲያትር ማየት ይፈልጋል። ቲያትር ቤቶቻችን ውስን ናቸው። ተዋንያኖቻችን ራሱ የቲያትር ፍቅር አላቸው። በርካታ አንጋፋ የቲያትር ባለሙያዎች አሉ። ትላልቅ ቲያትሮች ተሰርተው 10 ሰው 5 ሰው የሚያያቸውን ቲያትሮች እንዳሉ ትሰማለህ እና ውጤታማ ስለሆነ አብዛኞቹ ቲያትር የሚሰሩትን ሰዎች ከገበያ ሲወጡ እንመለከታለን። ዲያስፖራው ቲያትር ስለሚወድ ቲያትር ይዞ መንቀሳቀስ በጣም ከባድ ነው። ከቪዛ ጋር ወጪው በጣም ብዙ ነው። ስለዚህ ቆንጆ ቆንጆ ቲያትሮችን ሙሉ production ኣቸውን በጣም ደረጃውን በጠበቀ ስታንዳርድ፣ የድምፅ የምስል ጥራቱ በተጠበቀ መንገድ ቲያትሮችን produce አድርገን በዚህ platform ላይ stream የምናደርግ ወይም የምናሰራጭ ይሆናል።
በተጨማሪም የመተግበሪያው ጠቃሚነት ለኢትዮጵያ የጥበብ ማህበረሰብ እንዴት ያለ ነው? ምላሽ አላቸው።
አርትስ ፕላስ ለኪነ ጥበብ ዘርፉ የመጣ platform ነው። በደንብ አበክሬ መናገር የምፈልገው የሀገራችንን creative industry ወደ creative economy መቀየር የሚያስችል በጣም ትልቅ platform ነው። በጣም በርካታ ወጣቶች አሉ። በጣም በርካታ አንጋፋ ባለሙያዎች አሉ። የፊልም ጽሁፍ ይዘው፣ የድራማ ጽሁፍ ይዘው አቅም ስላጠራቸው ብቻ በቤታቸው ውስጥ የተቀመጡ ብዙ ባለሙያዎች አሉ። ፊልም ሰርተው በአግባቡ ሲኒማ ላይ ማሳየት ስላልቻሉ ዩቲዩብ ላይ ለቀውት ተገቢውንም ተመልካች ሳያገኝ፣ ተገቢውንም investment return ሳያገኙ discouraged ሆነው ከገበያ የወጡ ባለሙያዎች አሉ። አርትስ ፕላስ ለእነዚህ ሁሉ ሰዎች መፍትሄ ነው።
የመተግበሪያው ተጠቃሚዎች ከተመልካችነታቸው ባሻገር ለወደዱት የጥበብ ስራ የማበረታቻ ገንዘብ የሚሰጡበት መንገድም በጃሚ በኩል ተዘጋጅቶላቸዋል።
ጃሚ የሚባል ጃሚ በኢትዮጵያ ውስጥ ብቻ ሳይሆን በአፍሪካ ውስጥ የመጀመሪያው digital tipping፣ ሰዎች በ digitally የሚወዱትን ሰው፣ ማበረታታት የሚፈልጉትን ሰው tip የሚያደርጉበት ወይም የሚሸልሙበት፣ ስጦታ የሚሰጡበት application ነው። እዚህ ድረገጽ ላይ፣ እዚህ streaming platform ላይ ጃሚ የተካተተ ነው ማለት ነው። በዛ መሰረት ለመጀመሪያ ጊዜ ሰዎች የሚወዷቸውን ተዋንያን፣ የፊልም ዳይሬክተር፣ ፊልሙን ራሱ፣ ተዋንያኖቹን tip ማድረግ ይችላሉ። ይሄ ለባለሙያው ተጨማሪ የገቢ ምንጭ ይሆናል።
ይህ መተግበሪያ ወደ ስራ የሚገባው መቼ ይሆን? የኦፕሬሽን ዋና ስራ አስፈጻሚው አቶ ራፋቱኤል ወርቁ ምላሽ አላቸው።
አርትስ ፕላስ እንግዲህ ከመጪው አዲስ ዓመት አንስቶ ይፋ የምናደርገው ይሆናል።
በተጨማሪም አርትስ ፕላስ የሀገራችንን ፊልሞች ብቻ ሳይሆን ከተለያዩ የአፍሪካ ሀገራት የተቀበላቸውን ፊልሞችና ተከታታይ ድራማዎችን ለእይታ የሚያበቃ ይሆናል ተብሏል። ከ1960ዎቹ ጀምሮ በኢትዮጵያ ሙዚቃ ላይ ለውጥ እንዲፈጠር ትልቅ አስተዋጽኦ ያደረገ አንጋፋ ሙዚቀኛ ነው የኢትዮ ጃዝ አባት ሙላቱ አስታጥቄ። አንጋፋው የሙዚቃ ባለሙያና አቀናባሪ ሙላቱ አስታጥቄ ከበርካታ ዓመታት በኋላ ወደ ስቱዲዮ አልበም ተመልሷል። አዲሱ አልበሙም ሙላቱ Plays ሙላቱ የተሰኘ ርዕስ ተሰጥቶታል። የፊታችን September 26 ከሚለቀቀው አልበም ውስጥም ትላንትና ሐሙስ አንድ ነጠላ ሙዚቃ ተለቋል። የተሰራጨው ሙዚቃውም ኩሉን የሚል ርዕስ ያለው ሲሆን የሰርግ ሙዚቃ ጣዕም ያለው ነው። ሙላቱ አስታጥቄ አዲስ አልበሙን ማውጣቱን ተከትሎም በመላው አውሮፓ ልዩ የሙዚቃ ኮንሰርት ተዘጋጅቶለታል። September 7 ቀን አንስቶ ሙላቱ አስታጥቄ በፖላንድ፣ ጀርመን፣ ኔዘርላንድ፣ ቤልጅየም፣ ፈረንሳይ፣ ግሪክ፣ ጣሊያን፣ ኖርዌይ እና ዩናይትድ ኪንግደም በሚገኙ ትልልቅ አዳራሽ ውስጥ ኮንሰርቱን ያቀርባል። በአዲሱ አልበም ውስጥም የተለያዩ ሀገር ዜጎችን በአንድነት ለማሰባሰብ መቻሉንም ሙዚቀኛው ተናግሯል። መስከረም አበራና ቸርነት ፍቃዱ የተጣመሩበት አዲስ ሀገረኛ ፊልም ለእይታ ሊበቃ ነው። ይህ ፊልም ቀንጃ ይሰኛል።
ስለ ቸሩ እግዚአብሔር።
ከብቶቹን ይዘህ ወህት ነው የምትሄደው።
ባየልኝ ጸጋ የተዘጋጀውና በንጉስ ፊልም ፕሮዳክሽን የቀረበው ቀንጃ ፊልም በቅርቡ ለተመልካቾች ይቀርባል ተብሏል። ቀንጃ በኢትዮጵያ ገጠራማ ውበትና በጥልቅ ባህላዊ ታሪኮች ላይ ያተኮረ ስሜት ቀስቃሽ ፊልም ነው።
ሴት ናት ብለህ አይደል?
እማበላቸው አጥቼ በራብ እንዳይሞቱብኝ ብዬ ነው የተዳፈርኩ።
በእንተ ስለ ማርያም ስለ እመብርሃን።
የገጠሩን ሕይወት፣ የቤተሰብን ትስስርና የማህበረሰቡን እውነታ በሚያሳይ መልኩም ተዘጋጅቷል ተብሏል።
በሬውን ይረድና ወንድማችን ይጠግነው።
የማይቀና ጎጆ የለም ማቅናት ክረምት በጋ አብሮኝ ደፋ ቀና ሲል ነው የኖረው።
በፊልሙ ላይ መስከረም አበራ፣ ቸርነት ፍቃዱ፣ ሰለሞን እውነቱ በመሪ ተዋናይነትም እንደተጣመሩ ተሰምቷል። መልቲ የተሰኘ ተውኔት ለእይታ ሊበቃ ነው። በስንታየው ታዬ የተዘጋጀውና በመልቲ አባላት የተደረሰው መልቲ የተሰኘ ተውኔት በቅርብ ቀን በአዶት ሲኒማ ለመድረክ እንደሚበቃ የተውኔቱ አዘጋጆች አስታውቀዋል። ሜልቲ የኮሜዲ ዘውግ ያለው ተውኔት እንደሆነም ተነግሯል። በተውኔቱ ላይ አቤል ሰለሞን፣ ሱራፌል ብስራት፣ ምትኩ በቀለ፣ ቴዎድሮስ ሸዋንግዛው፣ ሰላማዊት ካሳዬ ይተውኑበታል። መልቲ ተውኔት በአዶት ሲኒማ ዘውትር አርብ በ12 ሰዓት በቋሚነት እንደሚታይም ከአዘጋጆቹ ያገኘነው መረጃ ያመለክታል። ክቡራትና ክቡራን ተመልካቾቻችን፣ ከአፍሪካን ሬኔሳንስ ቴሌቪዥን አርትስ ስፔሻል የኪነትና ኩነት መረጃዎች ይህንን ይመስሉ ነበር። ስለተከታተላችሁን እናመሰግናለን።